በኢትዮጵያችን ላይ የተቃጣ ታላቁ ሴራ የመሪው ማንነት ሲገለጽ። በነገራችን ላይ እኔ በግሌ የማምነው ይህ ሰውዬ ትክክለኛው ማንነቱንና የህይወት ታሪኩን እንዳያወጡበት ሲል ምናልባትም የገዛ አባቱን ወይም አሳዳጊውን ጭምር ሳያስገድላቸው እንዳልቀረ ነው። አባትየው በህይወት ካሉ በተለያዩ አጋጣሚዎች ስለ እሱ ማንነት ሊቀብረው የሚፈልገውን ሚስጥር ሊዘረግፉበት ይችላሉ። ስለዚህም ስልጣን ላይ በወጣ በአጭር ወራት ጊዜ ውስጥ አባቱ ሞቶ ባለስልጣኖችን ለቅሶ አትደርሱኝ ብሎ አጣድፎም አስቀብሯቸዋል። ከአባቱ ቀብር ሲመለስ በቅርብ ያገኙት የቤተ መንግስት ሰዎች ሲያዩት እንደተገረሙ መግለጻቸው አይረሳም። ግን በአድናቆት ሰውየው ሐዘን እንደደረሰበትና የቅርቡን ሰው እንዳጣ ሳይሆን ፍጹም ፈገግታ ተሞልቶና ሰላሙን ተጎናጽፎ ወደ መደበኛ ስራው እንደተመለሰ ነው የተናገሩት። የቅርብ ጓደኞችንም በቀብር ላይ እንዳይገኙም ከልክሏቸዋል። በመሰረቱ የአባትየው የሞት ምክንያት በሰዓቱ በሐኪሞች ተጣርቶና በምርመራ ተረጋግጦ ነበር ወይ የሚል ጥያቄ ያስነሳል። የዲኤንኤ ምርመራው ቢደረግስ እውነት አብይ የአቶ አህመድ biologic ልጅ ነው ወይ ወይስ አሳዳጊውና በስማቸው የሚጠራባቸው? በእኛ ኢትዮጵያውያን ዘንድ ብዙ ጊዜ ልጆች አባታቸውን ማንነትና ሃይማኖት ይዘው የመቀጠል ወይም ራሳቸውን በዚያ የመግለጽ የተለመደ ባህል እንዳለ ይታወቃል። በተለይ ወንድ ልጅ ሲሆን ይህ ጉዳይ ይጠነክራል። ታዲያ አብይ ከሙስሊም አባቱ ተወልዶ አሳድገውት እንዴት ሙርተድ ሊሆን፣ የአባቱን ሙስሊም ሃይማኖት ሊክድ እና የአባቱን ሃይማኖት ከመካድ አልፎ እንዴት የጴንጤ ሰባኪ እስከ መሆን ደረሰ? ያውም ከወታደር ቤት ወጥቶ የማይመስል ነገር ነው። ለምሳሌ ከሁለት የተለያዩ ማንነቶችን ከተላበሱ ወላጆች የሚወለደው ጀዋር ሲራጅ መሐመድን መውሰድ እንችላለን። የአባቱን ባህል፣ ሃይማኖትና የስም አወጣጥ ዘዬ ተከትሎ እናገኘዋለን። ተአማኒ ይሆናል። የአብይ ግን ፍጹም የማይመስል ነገር ነው። አያሳምንም። በአንድ ወቅት ጅጅጋ በሄደበትና በነ ሙስጠፌ ፊት ንግግር ባሰማበት ወቅት በልጅነቱ ቁርአን መቅራቱንና አረበኛ እንደሚሞክር ሲናገርም ነበር። እንግዲህ ይህ የሚያሳየው የአቶ አህመድ በራሳቸው የሙስሊም ሃይማኖት መሰረት ኮትኩተው ልጁን ለማሳደግ መፈለጋቸውን የሚያሳይ ነው። በዚህ መልኩ ቁርአን እያስቀሩ ለሚያሳድጉት ልጅ አብዮት የሚል የከተሜ የደርግ አብዮተኞች ስም ሊያወጡለት የሚችሉበት እድል የማይታሰብ ነው ማለት ይቻላል። መሐመድ ሊሉት ይችላሉ። ምናልባት ጀሚል ሊሉት ይችላሉ። ኢብራሂም አሊያም አብዱል ጀባር ሊሉት ወይም ሌላ እንደራሳቸው የእስልምና መሰረት ያለው ሌላ ስም ሊያወጡለትም ይችሉ ነበር እንጂ በጅማ ገጠር ልጃቸው ቁርአን እያስቀሩ በእርሳቸው ፈለግ የሚያሳድጉ ሙስሊም አባት ለልጃቸው አብዮት የሚል ስም አወጡለት ብትለኝ ያስቀኛል። እጅግ የማይመስል ነገር ነው። ማንንም አያሳምንም። አሊያ ግን ከስሙ ጋር የተገናኘ አንዳች ሚስጥራዊ ምክንያት መኖሩ አለበት። ለመሆኑ ይህ ሰው እድሜውን ሙሉ ከትምህርት ቤት ጀምሮ ብዙዎች የሚያውቁትንና እስከ ማይክሮሊንክ የቀጠለውን የሚታወቅበትን በስተርጅና ለምን መቀየር አስፈለገው? በፍርድ ቤት ነው ያስቀየረው። ከልጅነት ጀምሮ በቀድሞ ስሙ ያሉት የትምህርት ቤት ሰነዶችና የተያያዥ ትራንስክሪፕቶች ተቀይረዋል። መቼ፣ ለምን እንደሆነ የሚታወቅ ነገር የለም። ምንድን ነው ሰውየው ሊደብቅ የሚፈልገው ማንነት? እውነት የሙስሊም ስም የያዙት አባቱ ያውም በአጋሮ በሻሻ ገጠር ውስጥ እየኖሩ የክርስቲያን የሚመስልና የዘመኑ አብዮታውያን ልጆቻቸውን የሚሰጡትን የመሰል ስም ሊያወጡለት ይችላሉ ወይስ ወላጅ ሳይሆን አሳዳጊ ብቻ ነበሩ? ይህ ሰው በስመ ጥሩ ደራሲ ፎርሲዝ የተጻፈና ከዚህ በፊት ለአንባቢያን ያጋራው The Fourth Protocol የሚለውን እጅግ ታዋቂ የስለላው ዓለም መጽሐፍ ይመጣብኛል። መጽሐፉ በቀዝቃዛው ጦርነት ማብቂያ ዘመን ኮሎኔል ሃሮልድ ኪም ፊልቢ የተባለውን የእንግሊዝ top የMI6 ባለስልጣን የራሽያኖች ከነሚስጥሮቹ ወደ ሞስኮ ካስኮበለሉት በኋላ በውስጡ አዋቂ ደራሲ የተጻፈ መጽሐፍ በመሆኑ የዓለምን ትኩረት የሳበና ብዙ መረጃዎችን የያዘ መጽሐፍ ነው። በዚያ መጽሐፍ ሶቪየት ራሽያኖች በሁለተኛ የዓለም ጦርነት ወቅት በአስደናቂ ድፍረት ከጀርመኖች የምርኮ ባቡር ላይ ከአንድ የሳውዝ አፍሪካ አፍሪካነር ምርኮኛ ጋር በመሆን ያመለጠንና በሶቪየቶች እጅ የወደቀውን አንድ ጀርመናዊ ወጣት ሰላያቸው አድርገው መልምለው ነበር። ያ በኬጂቢ የተመለመለ ጀርመናዊ ወጣት አብሮት ያመለጠውን አፍሪካዊ ገሎት የእርሱን ስም ይወርሳል። ከዚያ የሟቹን ታሪክ ሙልጭ አድርጎ አጥንቶ ወደ ደቡብ አፍሪካ ይመለሳል። ከትውልድ ቦታው ርቆ አዲስ ጃን ማራይስ የሚል ስምና የትምህርት ማስረጃዎች በኬጂቢ ተዘጋጅቶለት ስራውን ይጀምራል። ያ ጃን ማራይስ በኬጂቢ አማካኝነት በደቡብ አፍሪካ የጸጥታ ቢሮ of State Security ወይም BOSS በሚባል የስለላ ተቋም ውስጥ በአባልነት እንዲመለመል አስርገው ያስገቡታል።
በድርጅቱም ውስጥ የአፓርታይድ ሳውዝ አፍሪካንና የበላይ ጠባቂ የእንግሊዝ ምስጢር ለሶቪየቶች እያሾለከ ለ30 ምናምን ዓመታት በስለላ ሙያ ተሰማርቶ ያገለግላል። እናም በመጨረሻም ቦስ ውስጥ እስከ ድርጅቱ ዋና ዳይሬክተር ሆኖ ነባሩን ለጡረታ የቀረቡ ጀኔራሎች እንዲተካቸው በቀዳሚ እጩነት እስከ መታጨት ድረስ የደረሰ ከፍተኛ የስለላ ድርጅት ስልጣን ለመያዝ ይበቃል። ኋላ ጆን ፕሪስተን የተባለ የእንግሊዞች ሰላይ ነው። በእንግሊዝ ውስጥ በሶቪየቶች አማካኝነት በተፈጸመ አደገኛ ህቡዕ ተግባር ላይ ይህ የደቡብ አፍሪካ የተከበረ የስለላ ሰው ጃን ማራይስ እጁን አስገብቶ ሲያገኘው በስውር መከታተል ይጀምራል። በመጨረሻ MI6 እና ቦስ በሚስጥር ተነጋግረው ፕሪስተን ሳውዝ አፍሪካ ድረስ ይሄዳል እና የጃን ማራይስን ፋይሎች ከውልደቱ እስከ አሁን ድረስ ያለውን አንድም ሳይቀር ይበረብራል። ፎቶዎቹንም ከያሉበት ያሰባስባል። የተማረባቸውን፣ የኖረባቸውንና የተገናኛቸውን ሰዎች፣ አስተማሪዎችን፣ ቄሶችን፣ የድሮ አብሮ አደጎችን አንድ ሳይቀር ሚስጥሩን ሁሉ አራግፎ ይበረብረዋል እና አስደንጋጭ ጉድ ይደርስበታል። ለካንስ የጃን ማራይስ እውነተኛ ማንነት እንዳይጋለጥ በልጅነቱ ስሙንና ማንነቱን ወርሶ የገደለውን የፍሪክ ብራንትን እውነተኛ መልክን ማንነት የሚያውቁም ሰዎችን ሁሉ በስም የምጠራበትን ሰው አለመሆኔን ሲያውቅ ምስጢር ይጋለጥብኛል በሚል ስጋት ያሳደሩበትን ሁሉም በየተራ እየለቀመ አስገድሏቸው ነበር። አብሮት ከምርኮ ያመለጠን ሚስኪን ወጣት መግደሉ ሳያንስ ሚስጥሩ እንዳይወጣ የፍራንክ ብራንትን ወንድም ያስገድለዋል። አንዲትን አስተማሪውን ያስገድላታል። ልጄን ናፈቀኝ በአካል ካልተገናኘን ብለው ድርቅ ብለው ከገጠር ከተማቸው ጃን ማራይስ ወዳለበት ጆሃንስበርግ ጉዞ የጀመሩትን የፍራንክ ብራንትን እናት ያስገድላቸዋል። እናም በመጨረሻ አባትየውን ያስገድላቸዋል። አንድም የሚያጋልጥ ሰው አለመኖሩን አረጋግጦ ከትምህርት ቤት ጀምሮ እስከ ጂውሾች የቤተ መቅደስ ስንክሳር ድረስ የሰፈሩ መረጃዎችን ለእርሱ በሚመቸው መልኩ ያጸዳል። በኬጂቢ አሳሲኖች ኤጀንቶች አማካኝነት ግን ግፍ የፈለገውን ያህል ጊዜ ተደብቆ ቢቆይ አንድ ቀን ድንገት በአንዲት ያልታሰበች አጋጣሚ መውጣቱ አይቀርም። ጃን ማራይስ እጁን በለንደን ክስተት በመጨመሩ እግዜሩ ክፋቱን አይቶ አይምሬ በሆነ እንግሊዞች አነፍናፊ ሰላይ በጆን ፕሪስተን እጅ ጣለው። ለአረመኔው ማራይስ ተንከሲሱን ፕሪስተን አዘዘበት። ተጋለጸ እና ለጡረታ የቀረቡት የቦስ ዳይሬክተር ጀነራል አረመኔውን አስጠፍንገው ክብሩን አገልግሎቱና ማዕረጉን ገፈው ወደ ላቦራቶሪ ወደ torture ክፍል ይልኩታል። ለማንኛውም ይህን ሁሉ ታሪክ ያስታወስኩት የአብይ ሁለ ነገር አላሳምን አልዋጥ እያለ ስለሚያስቸግረኝ ነው። ከውልደቱ ጀምሮ እስከ አሁኗ ቅጽበት ያለው ታሪኩ፣ ስብዕናው፣ አረመኔነቱ፣ እጅግ ታይቶ በማይታወቅ ሁኔታ የተጸናወተው ውሸታምነቱ፣ ተጣጣፊነቱ፣ የብዙ ሰዎች ድንገተኛ ሞትና ግድያ፣ የማንነቱ የታሪኩ መድበስበስና እጅግ አደናጋሪ መሆኑ፣ እነዚህ ሁሉ ተደማምረው የሆነ የሚጠቁሙ አንዳች አስፈሪ የጀርባ ታሪክና በህቡዕ የተያዘ ሰይጣናዊ ተልዕኮ እንዳለ ውስጤ ይነግረኛል። ብዙ ነገሮችን አገጣጥሜ ስመለከተውም ሰውየው ተላብሶት የመጣው የሆነ እጅግ አደገኛ የሆነ ያልታወቀ በጥንቃቄ በሌሎች ስውር እጆች የሚጠበቅ fake ማንነት እንዳለው እንዳምን አድርጎኛል። ይህ ሰውዬ በወታደር ቤት ሰርጎ የገባው፣ ማንነቱና ስሙን የለወጠው፣ በቅርቡ የሚያውቁትን ያስወገደው፣ ምናልባትም የገዛ አባቱን ጨምሮ በስለላ ድርጅት ውስጥ ገብቶ በፍጥነት በስልጣን የተመዘገበውን የሚያቀርባቸው fake ና እርስ በርስ የተምታቱ የትምህርት ማስረጃዎች ከእውነተኛ የታሪኩ ቅንጥብጣቢዎች ጋር አብረው የማይሄዱና የተደበላለቁ የስራ ህይወት ጉዞዎቹም፣ ልምዶቹ፣ መቼቶቹም እና ሌሎች ብዙ ነገሮች በሰውየው እውነተኛ ምንነት ላይ ትልቅ ጥርጣሬ የሚያጭር ሆኖ አገኘዋለሁ። ይህ ሰው ማን ነው? ከወዴትስ ነው የመጣው? የተደበቀና በሾተላይ እጆች የሚጠበቅለት ጥብቅ ሚስጥርስ ምንድን ነው? የላከው ሰው ማን ነው? በኢትዮጵያችን ላይ እንዲሰራ የተሰጠው እጅግ አደገኛ ተልዕኮስ ምንድን ነው? ይህ ሰውዬ በአደገኛ ጭንብልና ማሊያ ኢትዮጵያን እያተራመሰ የመበታተን ተልዕኮ የተሰጠው እጅግ አደገኛ የቀበሮ ባህታዊ ይሆን ወይስ? ይህን ብዙ ነገር የሚያምታታ አደገኛ ሰው በተለያዩ ጊዜያት ወደ ውጭ ሀገር እየተላከ የተገናኘው ከነማን ጋር ነበር? ከየትስ አውቀውት ነው ኖቤል የሸለሙት? ለምንድን ነው ስልጣኑ በተለያየ መንገድ የሚከላከሉለት? የሲአይኤ ሄርማን ኮቨን ከየት አውቆት ነው ለእጩ ጠቅላይ ሚኒስትርነት እርሱን አምጡ የሚል ትዕዛዝ የመሰለ ጥቆማ ለተሰናባቾች ህወሓቶች የሰጠው? ብዙ ነገሮች አያሳምኑም፣ የተጭበረበሩ ናቸው፣ ሙልጭልጭ ነው እና በዚህ ሀገር ላይ በአጭር ጊዜ የዘራው መቅሰፍት በታሪክ ተወዳዳሪ አይገኝለትም። ይህ ሰው እውነተኛ ማንነቱ ለመሰወር የገዛ አባቱ ምናልባትም አሳዳጊውን ያስገደለም ይመስላል። ምንም ክፋት ከመፈጸም ወደኋላ አይልም። በ psychopath ደረጃ ወይም በ serial assassin ደረጃ የሚገለጽ እጅግ አረመኔ ስብዕና ያለው ሰው መሆኑን የሰው character profile analysis በመስራት በቀላሉ መገንዘብ አያዳግትም። የሚያዳግተውም የተቀበረውን ፈልፍሎ ተልእኮን ማወቅ ነው። ደራሲ የፍሬድሪያን ፎርሲዝ የጃን ማራይስ ታሪክ የማላውቀውና እጅግ ውስጤን በሚሞግትብኝ ጊዜ ደረጃ እጅጉን ከዚህ የራሳችን ሰውዬ ጋር እጅግ ይመሳሰልብኛል። ግን ይህ አረመኔ ሰው ማንም ይላከው ማን በመጀመሪያ ፍጥነት ሀገራችን ፍርስርሷን አውጥቶ የመበታተኑን ስራ ከፍጻሜ ከማድረሱ በፊት በፍጥነት ከስልጣኑ መወገድ ያለበት እጅግ እጅግ ሲበዛ አደገኛ ሰው መሆኑን ለመረዳት አይከብድም። ይህን ቃል ብዙ ነገሮችን በገሃድ ሳናይ ከ4 ዓመት በፊት ተናግሬዋለሁ። አሁንም ያንን እምነቴን የሚያጠናክር እንጂ የሚያስቀይር ማስረጃ አላገኘውም። ይህ ሰውዬ ሀገራችንን ሙሉ በሙሉ ሳይበታትናት፣ የተሰጠውን ተልዕኮ ሙሉ በሙሉ ሳይፈጽም የሚመለስ አይነት አይደለም። ምሎ ቆርቦ የገባበት ነው የሚመስለው። ለብዙ ነገሮች የፈረደብን ይመስለኛል። አሁንም ግን የቀረንን ለማትረፍ አልረፈደም፣ ለመትረፍ አልረፈደም። ሳይረፍድ እንንቃ። ፈጣሪ ኢትዮጵያችንን ከክፉ ሾተላዮች ሁሉ ይጠብቃት እላለሁ።